ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም በሀገራችን የመጀመሪያ ዓለም አቀፍ የቁርአንና የአዛን ውድድር እጅግ ውብና ደማቅ በሆነ ሁኔታ ተጠናቋል። በሱ ዙሪያ ላይም አጭር መረጃዎችን አካፍላችኋለሁኝ። 111 ባለሀብቶች የገቡበት መጥፋታቸውን መንግስት አስታውቋል። በምን ምክንያት ነው የጠፉት? የት ነው የጠፉት? እንመለከተዋለን። ፖሊስ ፍርድ ቤቱ መስከረም አበራን በዋስ እንድትፈታ በሰጠው ውሳኔ ላይ ይግባኝ መጠየቁ ተሰምቷል። በዚህ ዙሪያም እንዲሁ አጭር መረጃ አካፍላችኋለሁኝ። በፎገራ ወይም ወረታ የፋኖ አመራርን ለመያዝ የተደረገው ሙከራ መክሸፉም ተነግሯል። በጉዳዩ ላይም ዝርዝር አለኝ። በረዶ ቀላቅሎ የጣለ ከባድ ዝናብ ከ1000 በላይ የሚሆኑ የአባወራ ቤቶችን ማውደሙም ተሰምቷል። መረጃውን አብረን እንመለከተዋለን። በዋድላ ወረዳ በወጣቱና በጸጥታ ኃይሉ መካከል በተነሳ ግጭት የአንድ ሰው ሕይወት ማለፉ ተሰምቷል። ጉዳዩም እስካሁን ድረስ ተቀጣጥሎ መቆየቱም ተሰምቷል። በዝርዝር እንመለከተዋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት በፓርላማ ተገኝተው ለጥያቄዎች ምላሽ ይሰጣሉ ተብሏል። እንዲሁ እንመለከተዋለን። አሳዛኝ ዜናም አለ። ራሱን የጸጥታ ምክር ቤት ብሎ የሰየመው ስውሩ የኦህዴድ ብልጽግና ግብረ ኃይል በጃዋና ቋራ አርሶ አደሮች ላይ ጥቃት መፈጸሙ ተሰምቷል። በዚህም ጥቃት በርካታ ንጹሐኖች መጎዳታቸውም ተሰምቷል። እንመለከተዋለን። ፖሊስ በባህር ዳር ከተማ የዘመነ ካሴ ቤተሰቦችን እያዋከበ መሆኑን ተሰምቷል። በጉዳዩ ላይ እንዲሁ መረጃዎችን አካፍላችኋለሁኝ። ትግራይ ክልል በቀጣይ ጥቂት ሳምንታት የመብራትና ስልክና የባንክ አገልግሎት ዳግም ልታገኝ እንደምትችልም ተሰምቷል። እንመለከተዋለን። የአማራ ወጣቶች ማህበር በወልዲያ ሁልጊዜ ወልቃይት ጠገዴ ቀይ መስመር ነው ይባላል፣ ራያ ስለምንድን ነው አብሮ ስሙ የማይነሳው የሚል መረር ያለ ትችትም አንስቷል። እንመለከተዋለን። በዚህ የመረጃ ሰዓት በርከት ያሉ የሰማችኋቸውና ያልሰማችኋቸውን መረጃዎች በስፋት የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በሀገራችን የመጀመሪያው ዓለም አቀፍ የቁርአንና የአዛን ውድድር ውብና ስኬታማ በሆነ መንገድ ተጠናቋል። ይህ በኢትዮጵያ የመጀመሪያው የሆነው ዓለም አቀፍ የቁርአን ውድድር ዛሬ በአዲስ አበባ ስቴዲየም ከጠዋቱ 12 ሰዓት ጀምሮ ተካሂዷል። የአዲስ አበባ ስቴዲየም ሞልቶ በርካታ ሕዝብ ከስቴዲየም ውጭ በመሆን ፕሮግራሙንም ተከታትሎታል። ከበርካታ ሀገራት የተውጣጡ እንግዶች፣ ሸኮች፣ አሊሞች፣ ኡስታዞች፣ የፕሮግራሙ ታዳሚዎችና ተወዳዳሪዎች በአዲስ አበባ ስቴዲየም ድምቀት ነበሩም። ፕሮግራሙ ያለምንም የጸጥታ ችግር በሰላም ተጠናቋል። አልሐምዱሊላህ። ሙሐመድ ኑር ከኦርዶን በሂፍዝ ውድድር አንደኛ ደረጃ በመውጣት 10,000 የአሜሪካ ዶላር አሸናፊ ሆኗል። ዛሬ በአዲስ አበባ ስቴዲየም ከውጭ የመጡ እንግዶች እንዲህ ነበር ያሉን። ሰሃቦች ወደ መዲና ተሰደዱ፣ መዲናም የሃጅራዋ ምድርም ተሰኘች። የእናንተ ሀገር ደግሞ የሁለቱ ሂጅራዎች ምድር ተባለች። ይህ ከእናንተ ሀገር ውጭ ለማንም የተሰጠ ማዕረግ አይደለም በማለት ከእስልምና ጋር ሀገራችን በታሪክ ምን ያህል ቁርኝት እንዳላትም በግልጽም ተናግረዋል። በሌላ ዜናም 111 ባለሀብቶች የገቡበት መጥፋቱ መንግስት አስታወቀም። በቤኒሻንጉል ጉሙዝ ክልል መንግስት ስር በእርሻ ማዕድንና በሌሎች ኢንቨስትመንቶች ከ900 በላይ ፕሮጀክት በስራ ላይ ይገኛሉ። ከነዚህ መካከል 2010 ጀምሮ እስከ 2014 ባለው ጊዜ ከኢትዮጵያ ልማት ባንክ፣ ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድ ወደ ስራ ገብተው የነበሩ 114 የፕሮጀክት ባለቤቶች ጠፍተዋልም ነው የተባለው። የክልሉ የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አመንቴ ገሼ እንደገለጹትም ለዚህም ዋነኛ ምክንያት በክልሉ በነበረው የጸጥታ ችግር ምክንያት መስራት አልቻልንም በማለትና በፍላጎታቸው ስራ አቁመው እንደጠፉም ተናግረዋል። በሌላ አጭር ዜናም ፍርድ ቤቱ ዛሬ መስከረም አበራን በ30 ሺህ ብር ዋስ እንድትለቀቅ መወሰኑ ይታወሳል። ይሁንና ፖሊስ ፍርድ ቤቱን መስከረም አበራ በዋስትና እንድትፈታ በሰጠው ውሳኔ ላይ ይግባኝ ጠይቋል። ፖሊስ ፍርድ ቤቱ መስከረም አበራ በዋስትና እንድትፈታ በሰጠው ውሳኔ ላይ ይግባኝ መጠየቁም ተሰምቷል። የተጠርጣሪዋ ጉዳይ ዛሬ ሰኞ 6 ቀን 2014 ዓ.ም የተመለከተ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ነበርም በ30 ሺህ ብር ዋስትና ከእስር እንድትለቀቅ ያዘዘውም።
በምትሰጣቸው ጠንከር ያሉ አስተያየቶችና ትችቶች የምትታወቀው መምህርት መስከረም አበራ ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት ነችም። በሌላ አጭር ዜናም በፎገራ የፋኖ አመራርን ለመያዝ የተደረገው ሙከራ መክሸፉ ተነገረም። በፎገራ ወረታ የፋኖን መሪ ፋኖ አበራ ተስፋዬን ከፋኖ መቅደስ አበባ ቤት ሻይ ቡና እያለ ባለበት ዕለት አፋኙ ቡድን ለመያዝ ያደረገው ሙከራ መክሸፉን ምንጮቻችን ገልጸውናል። አፋኙ ቡድን ለመያዝ ወደ ቦታው ሲሄድ የፎገራ ፋኖ ቀድሞ መረጃ ስለደረሰው ቀድሞ ቦታ በመያዝ ምንም ሰው ሳይጎዳ መውጣትም ተችሏል ነው የተባለው። በሌላ ዜናም በረዶ ቀላቅሎ የጣለ ከባድ ዝናብ ከ10 ሺህ በላይ የሚሆኑ የአባወራ ቤቶችን ማውደሙ ተሰማም። በምዕራብ ጎጃም ዞን ሰሜን ጫጫ ወረዳ ቆላላ ቀበሌ ሰኔ 4 በረዶ ቀላቅሎ የጣለው ዝናብም በመኖሪያ ቤት፣ በእንስሳትና አትክልት ፍራፍሬ ላይ ጉዳትም አድርሷል። ጉዳዩን አስመልክቶ የተዋቀረው ኮሚቴ ሰብሳቢ አቶ ኤልያስ አሳይ እንዳሉትም በቀበሌው እጅግ ከፍተኛ የሆነ ተፈጥሮ አደጋ ደርሷል። ተዘዋውረን ባየነው መሰረት በእንስሳት መኖሪያ ቤት አትክልትና ፍራፍሬ፣ በተዘራ በቆሎና ለዘር የተዘጋጀ ማዳበሪያ ወድሟል፣ ጎርፍም ተወስዷል ብለዋል። በዋድላ ወረዳ በወጣቱና በጸጥታ ኃይሉ መካከል በተነሳ ግጭት የአንድ ሰው ሕይወት ማለፉ ተሰማም። በሰሜን ወሎ ዋድላ ወረዳ በወጣቱና በጸጥታ ኃይል መካከል በተነሳው ግጭትም የአንድ ሰው ሕይወት ሲያልፍ በሌሎች ላይ ጉዳት መድረሱም ተሰምቷል። የግርግሩ መነሻ ዋድላ ወረዳ ውስጥ የፋኖ አሰልጣኝ የነበረው ልጅ የተደራጀው የወረዳው የጸጥታ ኃይልና የቀበሌው ሚኒሻ አፍኖ ለመውሰድ ሙከራ በማድረጉ መሆኑም ተሰምቷል። በዚህ ምክንያት ወጣቶች አሰልጣኙን አናስነካም በማለት አሾልከው በመስደዳቸውና ወጣቶች ድንጋይ ብቻ በመያዝ የታጠቀውን የወረዳና ከሁሉም ቀበሌ የተውጣጣው ሚኒሻ መግጠማቸውም ተነግሯል። በዚህም ግርግር አንድ ከተማው የተባለ የመንግስት ሰራተኛ ሕይወቱን ያጣ ሲሆን በአሁኑ ሰዓት ከጋሸና የነበረ ልዩ ኃይል በማስገባት በወጣቶች ላይ ከፍተኛ የሆነ ድብደባ እያደረሱ መሆኑም ተሰምቷል። ጠላት ድንበር ላይ ተኩስ ከፍቶ ባለበት ወቅት ዋድላ ላይ ሚኒሻን ሰብስቦ እርስ በርሱ ጦርነት መግጠም እጅግም አሳፋሪ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት በፓርላማ ተገኝተው ለጥያቄዎች ምላሽ ይሰጣሉ ተባለም። ጠቅላይ ሚኒስትሩ አብይ አህመድ በነገው ዕለት በፓርላማ ቀርበው ወቅታዊ ሀገራዊ ጉዳዮችን በተመለከተ ከምክር ቤቱ አባላት ለሚቀርቡላቸው ጥያቄዎች ማብራሪያ እንደሚሰጡ የሕዝብ ተወካዮች ምክር ቤት አስታውቋልም። የኢፌዴሪ የሕዝብ ተወካዮች ምክር ቤት ስድስተኛ ምክር ቤት በአንደኛ ዓመት የስራ ዘመኑ በሚያካሂደው 13ኛ መደበኛ ስብሰባ ጠቅላይ ሚኒስትሩ በቃል የሚሰጡትን ምላሽ ያደምጣልም ነው የተባለው። በተያዘ አጀንዳ መሰረትም የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ላይ ጥያቄዎችን እንደሚያቀርቡና አስተያየታቸውን እንደሚሰነዝሩ ከምክር ቤቱ ይፋ የፌስቡክ ገጽ የተገኘው መረጃ ያመለክታል። በሌላ አሳዛኝ ዜናም ራሱን የጸጥታ ምክር ቤት ብሎ የሰየመው ስውሩ የኦህዴድ ብልጽግና ግብረ ኃይል በጃዊያና ቋራ አርሶ አደሮች ላይ ጥቃት መፈጸሙ ተሰማም። መተከል ላይ ከታረደው አማራ በተጨማሪ ከ400 ሺህ በላይ አማራ፣ አገው እና ሽናሻ መፈናቀሉ ይታወቃልም። ታዲያ የአማራ ቤርሙዳ መሆኑ ሀቅ ሆኖ እያለ ከ10 ዓመት በላይ በልማት የተሰማሩ ሰላማዊ ሰዎችን አፋኙ ብአዴን የጸጥታ መዋቅር ይህንን ማድረጉ ምን ይባላል? በቤንሻንጉልና በአማራ ክልል አዋሳኝ አካባቢ በጃዌና ቋራ በሚገኙ ምድረ በዳ በረሃዎች የአማራ ሕዝብ አንድ ሆነው በተደራጀ መልኩ ከአደረጃጀት እየተከላከሉ በሚያለሙ ገበሬዎች ላይ በአማራ ክልል ራሱን የጸጥታ ምክር ቤት ብሎ በኦህዴድ ብልጽግና በተላከው አፋኙ ግብረ ኃይል ቀጥተኛ ትዕዛዝ ከአንድ ብርጌድ በላይ ኃይል በመላክ ተኩስ ተከፍቶባቸዋልም። ትዕዛዙን የሰጠው አማራን ለማዳከም ሌት ተቀን የሚሰራው ደስዬ ደጀን የሚባል አፍቃሪ ህወሓት መሆኑ ተረጋግጧልም። አማራን ትልቅ ትኩረት ሰጥቶ በአካባቢው እየከፋፈለ የሚገኘውና በሴራ የተላከው ዘውገኛው የጸጥታ ኃይል በከባድ መሳሪያ እየታገዘ በርካታ ሲቪሎችን በስራ ላይ እያሉ ገድሏልም ነው የተባለው። በተወሰኑ ሴረኞች ተልዕኮ ተሰጥቶት በቦታው የገባው ኃይልም አንድ ሆኖ ራሱን ከጸረ አማራዎች ትንኮሳ ሲታደግ የቆየው የአማራ ህዝብ በአካባቢው በመከፋፈል እንዳይግባባ እያደረገ መሆኑ ተረጋግጧልም። አማራን ለመፈረካከስና ለማጥፋት በብአዴኖች ቤት የማይፈነቀል ድንጋይ እንደሌለ ይህ ግልጽ ማሳያ ነውም።
በመረጃው ዙሪያ ተጨማሪ መረጃዎችን አጣርቼ ከሰዓታት በኋላ የማደርሳችሁም ይሆናል። በሌላ ዜናም በዛሬው ዕለት በባህር ዳር ቀበሌ 16 የአርበኛ ዘመነ ካሴ ሚስትና ልጆች ተከራይተው የሚኖሩበት ቤት የልዩ ኃይልና የፖሊስ ልብስ በለበሱ በርካታ ወታደሮች ተከቦ የ3 ዓመት ሕፃን ልጁን ሳይቀር ቤት እንፈትሻለን በሚል እያዋከቡ ነው ተባለም። በአርበኛ ዘመነ ካሴ ወላጅ እናት ላይ የተፈጸመው ግፍ አልበቃ ብሎ ዛሬ በሚስቱና በልጆቹ ላይ የምትፈጽሙት ግፍ ታሪክ ይቅር የማይለው ለቤተሰቦቻችሁ ሁሉ የሚተርፍ ዕዳ እንደሆነ ሊታወቅ ይገባል ሲሉ ተናግረዋልም። የአርበኛ ዘመነ ካሴ ሚስትና ልጆቹ ሲያዋክብ የቆየው ኃይል የዘመነ ካሴ ባለቤት የእጅ ስልክ ቀምተው ወስደዋልም ነው የተባለው። በሌላ ዜናም ትግራይ በቀጣይ ጥቂት ሳምንታት የመብራትና ስልክ የባንክ አገልግሎቶችን ዳግም ልታገኝ እንደምትችል ተሰማም። ለአንድ ዓመት ገደማ ከመሰረታዊ አገልግሎቶች ተቆራርጣ የቆየችው ትግራይ ክልል በቀጣይ ጥቂት ሳምንታት የመብራት፣ ስልክና የባንክ አገልግሎቶችን ዳግም ልታገኝ እንደምትችል ተሰምቷልም። ሪፖርተር ጋዜጣ ስማቸው ያልገለጻቸውን የፖለቲካ ሰው ጠቅሶ እንደዘገበውም በቀጣይ ጥቂት ሳምንታት በትግራይ ክልል ስልክ፣ መብራት፣ ባንክና ሌላም አገልግሎት ሊፈቀድ ይችላልም ብሏል። ባለፈው ዓመት ጥቅምት ወር የመከላከያ ሰራዊት ሰሜን ዕዝን መምታት ተከትሎ የተቀሰቀሰው የፌዴራል መንግስትና ህወሓት ጦርነት ቅርብ ጊዜያት ጋብ ማለቱ ይታወቃልም። ጦርነቱ ጋብ ብሎ የሰላም ንግግሮች መጀመራቸው ቢነገርም አሁን ድረስ በትግራይ ክልል አካባቢዎች መሰረታዊ አገልግሎቶች ሳይመለሱ ቆይተዋልም። የሰላም ንግግርን በተመለከተ ከፌዴራል መንግስቱም ሆነ ከህወሓት በኩል በይፋ ባይነገርም ሁለቱ አካላት በሰኔ ወር ማለቂያ አምስት አምስት ተወካዮች ታንዛኒያ አሩሻ ከተማ ልከው ሊደራደሩ መሆኑን ፈረንሳዩ ለምዶን የተባለ ጋዜጣ ዘግቧልም። አማራ ወጣቶች ማህበር በወልዲያ እንዲህ ብሏል። ስለ አንድ ጉዳይ ስነጋገር የዛን ንግግር የሚያስከትለውን ጣጣ ግምት ውስጥ ማስገባት አለብን። እውነት ነው፣ የወልቃይት ጉዳይ የአማራ ብቻ ሳይሆን የኢትዮጵያም የገዢው ፓርቲ መንግስትም ሆኖ ለመቀጠል ቀይ መስመር ጭምር ነው። የአማራ ክልል ባለስልጣናት በዚህ ጉዳይ ላይ በተደጋጋሚ የሚያሳዩት ግብዝነት ግን ሁሌም ይገርመናል። ስለ ወልቃይት የሆነ ንግግርም ሲደረግ ሆነ ውሳኔ ሲወሰን የራያ ጉዳይ የሚዘለልበት ምክንያት ምንድን ነው? ወይንስ የሁለቱ ማህበረሰቦች just cause የተለየ ነው? ለነገሩ በልብ ያለ ነው በአንደበት የሚነገረው ይባል የለ። ከዚህ ተደጋጋሚ ስህተት ግን ብትወጡ ይሻላችኋል። ራያ ጉዳይም ቀይ መስመር ብቻ ሳይሆን ድርብ ቀይ መስመር ነው። የአማራ ወጣቶች ማህበር በወልዲያም። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት መልካም ቀንን ተመኘው። ሰላሙ አለይኩም ወራህመቱላህ ወበረካቱ።